እግዚአብሔር የተባረከ ይሁን። ከመዝሙረ ዳዊት ምዕራፍ 46 ላይ ያለውን የእግዚአብሔርን ቃል አነብላችሁና ምን ይላል መጽሐፉ ሲናገር አነበውና እንደዚህ ይላል። ተነስቼ ብቆም ይሻለኛል እና እግዚአብሔር የተባረከ ይሁን። እንዲህ ይላል፣ አምላካችን፣ በጌታ በኢየሱስ ስም አነበዋለሁ። አምላካችን መጠጊያችን፣ ኃይላችን፣ ባገኘን በታላቅ መከራ ረዳታችን። ስለዚህ ምድር ብትናወጥ፣ ተራሮች ወደ ባህር ልብ ቢወሰዱ አንፈራም። ሃሌሉያ። ውሆች ጮሁ፣ ተናወጡ፣ ተራሮችም ከኃይሉ የተነሳ ተናወጡ። የወንዞች ፈሳሾች የእግዚአብሔርን ከተማ ደስ ያሰኛሉ፣ ልዑል ማደሪያውን ቀደሰ። እግዚአብሔር በመካከሏ ነውና አትናወጥም፣ እግዚአብሔር ፈጥኖ ይረዳታል። እዚህ ጋር በደንብ ስሙኝ። እግዚአብሔር በመካከሏ ነውና ይላል። እግዚአብሔር ይባረክ። እግዚአብሔር በመካከሏ ነውና አትናወጥም፣ እግዚአብሔር ፈጥኖ ይረዳታል። አሕዛብ ተናወጡ፣ መንግስታትም ተመለሱ። እርሱ ቃሉን ሰጠ፣ ምድርም ተንቀጠቀጠች። የሰራዊት ጌታ ከኛ ጋር ነው፣ የያዕቆብ አምላክ መጠጊያችን ነው። እግዚአብሔር የእግዚአብሔርን ስራ በምድር ያደረገውን ታምራቱን እንድታዩ ኑ። እስከ ምድር ዳርቻ ድረስ ጦርነትን ይሽራል፣ ቀስትን ይሰብራል፣ ጦርን ይቆርጣል፣ በእሳት ጋሻን ያቃጥላል። እረፉ፣ እኔም አምላክ እንደሆንኩ እወቁ። በአሕዛብ ዘንድ ከፍ ከፍ እላለሁ፣ በምድርም ላይ ከፍ ከፍ እላለሁ። የሰራዊት ጌታ ከእኛ ጋር ነው፣ የያዕቆብ አምላክ መጠጊያችን ነው ይላል። ሃሌሉያ። እግዚአብሔር የተባረከ ይሁን፣ ስሙ የተመሰገነ ይሁን። ይሄ ያነበብኩት ቃል እንግዲህ በመዝሙረ ዳዊት ምዕራፍ 46 ላይ ያለው ቃል ብዙ ጊዜ ይሄ የቆሬ ልጆች መዝሙር ተብሎ የሚታወቀው ብዙዎቻችን ብዙ ጊዜ እናውቀዋለን። ግን የእግዚአብሔር ቃል ሁሉ ጊዜ አዲስ ነው። የእግዚአብሔር ቃል ሁሉ ጊዜ በህይወታችን ሲሰበክ፣ ሲነገር፣ በተለያየ አይነት መንገድ ሲተረክ ሁሌ መንፈስ ስለሆነ፣ የእግዚአብሔር ቃል መንፈስ ስላለበት፣ ደግሞም ራሱ መንፈስ ስለሆነ፣ ህይወትን የሚሰጥ መንፈስ ስለሆነ ሁል ጊዜ አዲስ ነው። ሁሌ አዲስ ነው። ስታነቡት ትላንትና አንብቤው አልነበረም እንዴ እያላችሁ ዛሬም ስታነቡት አዲስ ነው። ትላንት ቆይ አይቼው አልነበረም እንዴ፣ ዛሬ ስታነቡት አዲስ ነው። ለዛ ነው መጽሐፍ ሲናገር እግዚአብሔር ማለዳ ማለዳ አዲስ ነው፣ ታማኝነቱ ብዙ ነው ይላል። እግዚአብሔር የተባረከ ይሁን። ታማኝነቱ ብዙ ነው። እግዚአብሔር ሁሌ ምንድን ነው? አዲስ ነው። ታማኝነቱ ብዙ ነው። እግዚአብሔር የተባረከ ይሁን። ስለዚህ ትላንትና አውቄዋለሁ ብላችሁ ዘማሪዎቹም እንደዘመሩት አውቄዋለሁ፣ ገብቶኛል፣ የጌታ ነገር ጌታን ራሱን አውቄዋለሁ፣ መጽሐፉንም ሸምድጄዋለሁ፣ እንደዚህ አድርጌዋለሁ ብላችሁ ደግማችሁ የዛሬ ሳምንት ወይም ነገ ወይም በኋላ ስታነቡት ደግማችሁ አዲስ ይሆንና ድጋሚ መጥቶ ያድሳችኋል። አዲስ የሆነ ነገር ታውቃላችሁ፣ እድሳት በህይወታችሁ ላይ ያመጣል። ታድሶ በእናንተ ላይ ያመጣል። መነሳሳትን እንደገና መነቃቃትን በህይወታችሁ ላይ ያመጣል። እግዚአብሔር የተባረከ ይሁን። ስለዚህ እዚህ ጋር እነዚህ የቆሬ ልጆች ሲዘምሩ የእግዚአብሔር ድምፅና የነሱ ንግግር እየተደባለቀ ነው የሚሰማው። እና አንዴ እንደ መልእክት የሆነ ነገር ይወጣል ከነሱ ውስጥ፣ እረፉ እኔም አምላክ እንደሆንኩ እወቁ የሚል የእግዚአብሔር ድምፅ ይወጣል። እንደገና ደግሞ እነሱ እንደራሳቸው እንደ መካሪ፣ እንደ አስተያየት ሰጪ ወይም ደግሞ እንደ ትንቢት ተናጋሪ ወይም ደግሞ እንደነሱ ተናጋሪ፣ እንደ ጥሩ እንደ እግዚአብሔር ሰው ምክር ሰጪ ሆነው ደግሞ ይናገራሉ፣ ይዘምራሉ። እግዚአብሔር የተባረከ ይሁን። እና ምንድነው አምላካችን ሲጀምር መጠጊያ ነው ብሎ ይጀምራል። እግዚአብሔር ይባረክ። መጠጊያ ነው። ባገኘን በታላቅ መከራ ረዳት ነው። እግዚአብሔር የተባረከ ይሁን። ወገኖቼ ይህንን ቃል ስታነቡት እነሱ እንደዚህ ናቸው፣ እነንትና እንዲህ ናቸው ምናምን የሚለውን እንተወውና እስቲ ስለ ጌታ ብቻ እናውራ። እግዚአብሔር ይባረክ። ጌታ እኮ መጠጊያ ነው። እኔ ይህንን ቃል ርዕሱን ቆይቼ ነው አሁን የምጀምርላችሁና ከዚህ ቃል ጋር ሄዶ ሄዶ ነው ርዕሱ መካከሉ ላይ ዱብ የሚለው። ይሄ ጠቅላላው የሚያወራው ስለ እግዚአብሔር አብሮነት ነው። እግዚአብሔር ይባረክ። ማለት ከኛ ጋራ እግዚአብሔር አለ የሚል ነገር ነው የሚያወራው። ግን የቱ ጋር እግዚአብሔር ከኛ ጋራ የቱ ጋር የሚለውን ነገር ነው የምናወራው። መልእክቱ ጣዕም የሚኖረው አሁን የገባን አሁን የገባኝ አሁን የገባን እንደዚህ ነው። የመልእክቱ ጣፋጭነት፣ የመልእክቱ ውበት፣ የመልእክቱ ይዘቱ ያለው ለአሁን በእኛ ሁኔታ የሚገልጠው እግዚአብሔር ሊያሳየን ሊያስረዳን የፈለገው አንዱና ትልቁ ነገር ጌታ በመካከልሽ ነው የሚል ማለት ጌታ ካንተ ጋር ነው። የቱ ጋር ሲል መካከል። ሃሌሉያ። ይሄንን ቃል እንዴት ነው አሁን ለምሳሌ እንደዚህ አምላካችን መጠጊያችን ኃይላችን ባገኘን በታላቅ መከራ ረዳታችን ሲል መከራና ምን አስነሳቸው እዚህ ጋር ምንድነው? እዚህ ጋር ባገኘን በታላቅ መከራ ረዳታችን ሲል አሃ እግዚአብሔር የእግዚአብሔር ሰዎች መከራ ሲመጣባቸው ችግር ሲመጣባቸው በመከራውና በነሱ መካከል፣ ሃሌሉያ፣ በነገሩና በነሱ መካከል ይገባና እኔ ካንተ ጋር ነኝ ይላል። ሃሌሉያ። እስቲ አሜን በለው ባካችሁ። አይገርምም? እግዚአብሔር መከራ ሲመጣብህ፣ ችግር ሲመጣብህ፣ ጭንቀት ሲመጣብህ፣ የተለያየ ነገር ሲመጣብህ ዝም ብሎ የሚያይ አምላክ አይደለም። የመጀመሪያው ረዳትህ ሰው አይደለም። የመጀመሪያው ረዳትህ፣ የመጀመሪያው አጋዥ፣ የመጀመሪያው ደጋፊ፣ የመጀመሪያው አካሚ፣ የመጀመሪያው አካሚሽ፣ የመጀመሪያው ታዳጊሽ ጌታ ራሱ ነው። ጌታ ነው። እግዚአብሔር የተባረከ። ለዛ ነው እንደዚህ ይላል። እንዲህ አምላካችን ምንድን ነው? መጠጊያ ነው። አሃ ያስጠጋል። እግዚአብሔር ይባረክ። ሲቀጥል ደግሞ ኃይላችን ነው። አሃ ኃይልም ነው እያሉ ነው። ሲቀጥል ደግሞ ባገኘን በታላቅ መከራ ረዳታችን። Wow! የሆነ መከራ እኮ አግኝቶናል። የሆነ ነገር መጥቷል። የሆነ ችግር መጥቷል። የሆነ እንቆቅልሽ መጥቷል። የሆነ አስቸጋሪ struggle የሆነ ነገር መጥቷል። በዛ ነገርና በእኛ ግን መካከል ሃሌሉያ ረዳት ሆኖ አጋዥ ሆኖ on your side ሆኖ ያንተ ቦታ ሆኖ አንተን ተረድቶ አንቺን ተረድቶ ለእናንተ ሆኖ የሚቆም ማነው ሲባል ጌታ ነው። ጌታ ይባረክ። ጌታ ነው። እግዚአብሔር የተባረከ ይሁን። እግዚአብሔር ለዛ ነው። ስለዚህ ምድር ብትናወጥ፣ ተራሮች ወደ ባህር ቢወሰዱ አንፈራም። ውሆች ጮሁ ተናወጡ፣ ተራሮች ከኃይል የተነሳ ተናወጡ። የወንዝ ፈሳሾች ግን ይላል እዚህ ጋር ያቋርጥና የወንዝ ፈሳሾች ግን እግዚአብሔር ስላዘዛቸው ማለት ነው። እግዚአብሔር በመካከል ስለገባ ማለት ነው። የእግዚአብሔርን ከተማ ደስ ያሰኛሉ፣ ልዑል ማደሪያውን ቀደሰና እግዚአብሔር ቁጥር 5 ላይ ያለውን ፈልገው እግዚአብሔር በመካከሏ ነውና፣ ሃሌሉያ። እግዚአብሔር በመካከሏ ነው አትናወጥም ይላል። እግዚአብሔር በመካከሏ ነው ምን አትልም ለምንድን ነው የማትናወጥ? ዛሬ ብዙ ሰዎች ቅድም ቢኒ ሲናገር ነበር፣ ሲያነሳው ነበር፣ የምንሰማው ሁሉ ያናውጣል። የምንሰማው ሁሉ ከመጸለይ ይልቅ ወደ ጭንቀት፣ ከማንባትና ወደ እግዚአብሔር ፊት ከማምጣት ይልቅ ወደ መሯሯጥ፣ የሆነ ነገር ማለት do something ነው የሚለው ዓለም ሁሉ። Do something, do something፣ በቃ do something። ምንም አይደለም የሚያስፈልገው። ሃሌሉያ። አለመናወጥ እንዴት ይቻላል? አለመናወጥ፣ አለመንቀጥቀጥ፣ አለመፍራት እንዴት ቻሉ እነዚህ ሰዎች? እንዴት ይቻላል ሲባል ስለ እግዚአብሔር ከተማ፣ ስላልተናወጠችው ከተማ፣ ስላልተረበሸችው ከተማ፣ ወንዞች ስለሚያጠጧት፣ ደስ ስለሚያሰኟት፣ ምድረ በዳ በሆነበት ጊዜ እሷ የለመለመችው ያቺ ከተማ እንዴት ልትለመልም ቻለች? በመካከሏ፣ ሃሌሉያ፣ ጌታ በመካከልሽ ነው። አሜን በይ። እባካችሁ አንዳንድ ጊዜ በራሳችን ችለን የቆምን እንዳይመስላችሁ ወገኖቼ። አንዳንድ ጊዜ አስተውሉ፣ በደንብ አስተውሉ። ልናስተውል ይገባል። ችለን አይደለም የቆምነው፣ በመካከል ሆኖልህ ነው የቆምከው። ችለሽ አይደለም፣ አስችሎሽ ነው የቆምሽው። የሆነ ልዩ ፍጥረት ስለሆንክና የተለየ ነገር ስላለብህ አይደለም። እግዚአብሔር በመካከል ስላለ ነው። ሃሌሉያ። በመካከል ይህ መካከለኛ ሰሞኑን ጌታ በጣም ሲናገረኝ ደጋግሞ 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 ሲናገረኝ የነበረው ታውቃላችሁ፣ መካከለኛ የሚል መካከል ምንድነው? ይሄ መካከል ምንድነው? ይሄ መካከል የሚለውን ነገር ይህ ርዕሱን ራሱ የዚህን ቃል ርዕስ ራሱ ያልኩት ኢየሱስ መካከለኛ ነው ነው ያልኩት። ሃሌሉያ። ኢየሱስ በመካከልህ ነው፣ መካከለኛ ነው ኢየሱስ። በጣም ኢየሱስ ማለት እግዚአብሔር ሰው ሲቸግረው በችግሩና በነገሩ በሰውየው መካከል፣ በችግሩና በሰውየው፣ በነገሩና በሰውየው፣ ባስቸገረው ነገርና በሰውየው መካከል መግባት ይወዳል። By the way ሁለት ሰዎች ሲጣሉ ለሁለቱ ሰዎች ሰላም የምትሰጡት መካከላቸው ገብታችሁ። መካከል እንዳትገባ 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 ግን ሰላም ስጠን ማለት አይቻልም። መካከል ከገባችሁ ነው ሰላም። እንዳትገባ ግን ሰላም ስጠን አይሰራም። ጌታ ያንኳኳል። እነሆ በደጅ ቆሜ አንኳኳለሁ፣ ማንም ደጁን ቢከፍትልኝ ወደሱ እገባለሁ። ወዴት? ወደ መካከል፣ ወደ ቤትህ መካከል፣ ወደ ልብህ መካከል፣ ወደምትወደው ነገር መካከል፣ ወደ ቤተሰብህ መካከል፣ ወደ ትዳርህ መካከል። ትላንትና ስትናገር ነበር እህታችን ብለኝ፣ ጌታ ይባርካት። በቃ ውጊያ ወደ ገጠመ፣ በትዳርህ ዙሪያ ሊሆን ይችላል። ብቻ ሰልፍ ወደ ገጠመ፣ አስቸጋሪ ሁኔታ ወደ አጋጠመ፣ ወደዛ መካከል የሚገባው ኢየሱስ ሲያንኳኳ ስትከፍትለት ነው። ሃሌሉያ። ሳትከፍት ለምን አልገባህም ብትለው አልከፈትክልኝም ነው። ወገኖቼ ኢየሱስ በመካከል እንዲገባ ትፈልጋላችሁ? ኢየሱስ ደህና እንዲያደርገው ትፈልጋላችሁ? ግባ በሉ። ለዛ ነው አባቶቻችን ሲዘምሩ የክብር ንጉስ ግባ፣ የክብር ንጉስ አሜን፣ የክብር ንጉስ ግባ፣ የክብር ንጉስ፣ እናንተም ተነሱ። ሃሌሉያ። እግዚአብሔር የተባረከ ይሁን። ቤቱን አዘጋጁ፣ ንጉሱን አስገቡ እያሉ ዘመሩ። ጌታ የተባረከ ይሁን። የክብር ንጉስ ካልገባ በመካከል ሆኖ እንዴት ያረጋጋል? እንዴት ሰላም ይሰጣል? አንዳንድ ጊዜ ኢየሱስን እናስወጣውና ተወው እኔ አደርገዋለሁ፣ I will sort it out ምናምን እንልና ምንም ችግር የለው ኧረ እንደሚያደርግ አረገዋለሁ ምናምን ብለን ስንወራጭ፣ ስንንፈራገጥ፣ ስናብድ፣ ስንፈርጥ፣ ስንጮህ፣ ስናለቅስ፣ ምን ስንል ኡኡ ስንል ይታያል። ግድ የለም ጌታን አስገቡና እርፍ በሉ። በኢየሱስ ስም ዛሬ ያላረፈች ነፍስ እጸልይላችኋለሁ። በጌታ በኢየሱስ ስም እየተናወጠች የተቸገረች ነፍስ፣ እየተንቀዠቀዠች የተቸገረች ነፍስ በጌታ በኢየሱስ ስም ዛሬ ኢየሱስ ቤቷ ገብቶ ሰላም ላንቺ ይሁን፣ ሰላም ላንተ ይሁን፣ ሰላም ለእናንተ ይሁን፣ ሰላም ለሁላችሁ ይሁን፣ ሰላም ለምድሪቱ ይሁን፣ ሰላም ይሁን። ኢየሱስ ይግባብህ። አሜን። ወደ ነገርህ መካከል ኢየሱስ ይግባ። የቱ ሲባል ወደ ነገርህ መካከል። No no no፣ ይሄኛውን ጉዳይማ ማንም እንዲገባበት አልፈልግም። ይሄኛውን ጉዳይ ማንም እንዲያነሳው አልፈልግም። ይሄኛውን ጉዳይማ no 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 no። ዛሬ እኔ እመርቃችኋለሁ። አይገባበትም ባልከው፣ እየተረበሽክ ባለህበት፣ እየተበጠበጥክ ባለህበት ጉዳይ ላይ በኢየሱስ ክርስቶስ ስም ዛሬ ገናና የሆነው ኢየሱስ ይግባበት። ገናና የሆነው ኢየሱስ ገብቶ ሰላምን ይስጥ። በኢየሱስ ስም አሜን በሉ። ሰላምን ይስጥሽ። በኢየሱስ ስም አሜን በሉ። ሰላምን ይስጥ። በኢየሱስ ስም አሜን በሉ። ሃሌሉያ። ሪቫሎራ ቢያባንታስ ስሙ የተባረከ ይሁን። ለምንድን ነው የማትናወጠው ሲባል ንጉሷ በመካከሏ ነው። ሃሌሉያ። ፓስተር ይናገራል ብዙ ጊዜ፣ እሱ እግዚአብሔር በመካከሏ ነውና ምን አትልም፣ አትናወጥም። ደስ አይልም ወገኖቼ? ኢየሱስን መካከለኛ ያደረገ ሰው አይናወጥም። ጌታ አንተ ይህንን ነገር ጣልቃ ግባ፣ ጌታ ሆይ ለአንተ ትቼዋለሁ። አንዳንድ ጊዜ እንደዚህ ነው የምናደርገው። ጌታ ሆይ ለአንተ ትቼዋለሁ እንልና እኛም ገብተን እናቦካለን። ለአንተ ትቼዋለሁ አላልክም እንዴ? ውጣ እንጂ። አይ ለአንተ ትቼዋለሁ፣ ግን ደግሞ ቆይ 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 ትንሽ የሆነ ነገር ላድርግ፣ እኔ ላድርግ፣ እኔ ላድርግ። No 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 no፣ ለአንተ ትቼዋለሁ ማለት ትቶ፣ ለአንተ ትቶ፣ ለጌታ ትቶ ዞር ማለት ጌታ ይባላል። ምንም አለማድረግ፣ በራስ አለመወራጨት፣ በራስ ምንም አለማድረግ፣ በራስ ምንም አይነት በቃ ምንም አይነት ከራሴና ከእኔ የምለው ነገር እንዳይኖር ዝም በል ብሏቸው አያውቅም። አንዳንድ ቀን ጌታ ላደርግ፣ ልነሳ፣ ልሄድ፣ እንዴ እኔም እኮ እችላለሁ ምናምን ትልና ብድግ ልትልና ጌታ እረፍ ሰጥተኸኛል፣ እንደጀመርኩ እጨርሰዋለሁ፣ እረፍና ተቀመጥ ይለኝ። ቁጭ ስል እንደጀመረው በሰላም እንደጀመረው ይጨርሰዋል። ሃሌሉያ። በቃ ልዑልን በቃ መተማመኛ አድርገህ እረፍና ተቀመጥ፣ አርፈህ ተቀመጥ። በዚህ ወቅት ወገኖቼ አንድ ምክር ልምከራችሁ። በዚህ ወቅት ይህ ሚዲያው በዝቷል፣ የተለያየ ነገር በዝቷል፣ የሚበላው ነገር በዝቷል፣ የተለያየ ነገር በዝቷል። ይሄ የጌታን ነገር በምንበላበት መብላትና በጌታ ነገር በጣም ጌታን እያስገባን ሰላም ልናገኝ በሚገባበት በዚህ ወቅት አንገብጋቢ የሚባሉ ርዕስ ያላቸው አንገብጋቢ የሚባሉ የምድር ጉዳይ የምናምን ጉዳይ ነገሮች ኧረ ግባ፣ ኧረ ግባ፣ ኧረ እንትን በል የሚሉ አሉ። በኢየሱስ ስም አትግባ። በኢየሱስ ስም ቁጭ በልና ቃሉን ብላ። በኢየሱስ ስም ዝጋውና በቃ መጽሐፍ ቅዱስ መዝሙርህን ክፈት። በኢየሱስ ስም አቁሙ፣ አቁም፣ እረፍ። በቃ no no ያገባኛል። No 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 no፣ ከሰማዩ በላይ አይደለም የሚያገባኝ። የመጀመሪያው የሚያገባኝ የላይኛው ነው። ለጌታ ትቼዋለሁ። ለጌታ ከተውክለት ገብተህ አትፈትፍት፣ ገብተህ አትጨነቅ። ገብተህ መቀጠሉ ገብተህ እንትን ማለቱ ያንተ ስራ አይደለም፣ የእግዚአብሔር ስራ። በቃ ልዑልን ከተማመንከው እረፍና ተቀመጥ፣ አርፈህ ቁጭ በል፣ ዝጋው፣ አቁም። በቃ በየቀኑ የሚበላው ቃል ነው። በየቀኑ የሚዘመረው መዝሙር ነው። በየቀኑ የሚደረገው አምልኮ ነው። በየቀኑ ወገኖች፣ አንዳንድ ጊዜ እስራኤልን የፈተናቸው በዚህ ነው። በየቀኑ ላይበላ ይችላል፣ ላይበላ ይችላል እና በየቀኑ መብላት አለብን ማለት ነው ምናምን የሚሉ ርዕስ ያላቸው እስራኤላውያኖች ይሄ እግዚአብሔር በምድረ በዳ ሊያጠፋን ነው ምናምን ብለው ተነስተው እግዚአብሔር ላይ ተቃወሙ። ባትበላስ ምነው የእግዚአብሔር ርዕስ ባትበላስ? እኔ እኮ መኖሪያ ነው፣ እኔ ጥጋብ ነኝ፣ አጠግብሃለሁ። ኢየሱስን አላያችሁትም እንዴ? በዮሐንስ ወንጌል ምዕራፍ 4 ላይ ሄዳችሁ ስታዩ ኢየሱስን ምግብ ሊያመጡለት ሄዱ ይላል። አሃ ተርቧል እኮ ተጠምቷል እኮ። ያችንም ሴት ሲያናግራት፣ የሳምራዊቷን ሴት ሲያናግራት መጠጣት አለበት፣ መብላት አለበት። ነገር ግን ሰጠችውና ጠጣ፣ ሰጡትና በላ የሚል አይደለም የምታገኙት። እዛ ጋር የምታገኙት አንድ ነገር ነው፣ አንድ ነገር ነው። የኔስ መብል ይላቸዋል። መጥተው ሴት ሲያነጋግር አይቶት እንደውም ሊሰናከሉ ጀመር እና እንዴት ሴት ያነጋግራል ምናምን አሉ። ግን እሱ ቀጠለና የምትበላውን ካል እንገዛለን እኮ ነው ምናምን ሲል እኔ የምበላው ግን አግኝቻለሁ አለ። የሚበላው ሌላ ሰው ሰጥቶት ይሆን እንዴ ምናምን። ለካ የእግዚአብሔር መካከለኝነት፣ ለካ የእግዚአብሔር ከኛ ጋር መኖር ጥጋብ ይሆናል። ለካ ሳትበላ ትጠግባለህ። ለካ ምድራዊ ነገሮችን ሳታደርጋቸው ለእግዚአብሔር ሰጥተህ የእግዚአብሔርን ስራ በሰራ ቁጥር ነገሮቹ sort ይሆናሉ፣ ነገሮቹ ይከናወናሉ። አንዳንድ ጊዜ የምንሰራባቸው የእግዚአብሔር አካሄዶች በምሪት ሊሆኑ ያስፈልጋል። በምሪት ነው መሄድ ያለብን። መስራት ያልተገባን ቦታ ውስጥ ገብተን ስንፈተፍት፣ ስንሰራ፣ የሆነ ነገር በቃ ስናምታታ ምናምን ስንል፣ ስንጠላ፣ ስናማ፣ ስንቦጫጭቅ ምናምን ስንል እንበላለን። ከዛ ሳታውቀው ተናውጠሃል፣ ፈርተሃል፣ ሳታውቀው ሰግተሃል። ልብህ እኮ የለም። ልብህ እኮ ሌላ የዓለም ስሜት ይሰማዋል። ልብ ሌላ ነገር ለምን መግባት የማይገባ ቦታ ነው የገባ። ውጣ። በመካከልህ አስገባው። አሁን ጌታ በመካከልህ እንደለመድከው ጌታን አስገብተህ አትናወጥ። መናወጥ፣ መርበትበት፣ በቃ ማልቀስ፣ ማንባት ማለት ምናምን ለምንድን ነው ሲባል ሰዎች እኮ ተገርፈው ከግንድ ጋር ተጠርቀው ደምተው ሲላስና ጳውሎስና ሲላስ እኮ ደምተው ይዘምራሉ። አምልኮ አላቆሙም። ጌታ በመካከሌ ነው እያሉ ይዘምራሉ። አጠገቤ ነህ ጌታ አጠገቤ። ኧረ በኢየሱስ ስም፣ ኧረ በኢየሱስ ስም ይሄ መገኘት ያጥለቅልቀው ዙሪያችሁ በኢየሱስ ስም ያጥለቅልቀው። ያለበት issue ዋና ርዕስ እንዳታደርገው ተጠንቀቅ ወንድሜ። ያላችሁበት issue የምድሪቱ መናወጥ፣ የኮሮና መብዛት፣ የትላንቱ ይሄ የሰዎች ንውጥውጥታ፣ የጦርነቱ ብዛት፣ የምናምኑ ጌታን ከመካከልህ እንዳያስወጣው ተጠንቀቅ። አንዳንዶቻችን ጌታን ከመካከላችን እያስወጣው ነው። አንዳንድ ርዕሶች ይስማ የሚል ድፍረት ውስጥ እየከተተን ነው። ያርገው እንዴ ይጥፋ ይሁና no፣ ጌታ በመካከልህ መሆን አለበት። እንዳትናወጥ እግዚአብሔር በመካከልህ ነው ወንድም። እግዚአብሔር በመካከልሽ ነው እህቴ። ጌታ በመካከልህ ሊሆን ይፈልጋል። ሊያረጋጋ ይፈልጋል። እንደ ቀድሞ በአንተ ተአምር ሊሰራ ይፈልጋል። ድንቅ ነገር ማድረግ ይፈልጋል። የአገልግሎት ዘመንህ ሊሰፋ ልታገለግል እስቲ መንፈሳዊ ህይወትህን ፈትሸው፣ በስቷል? እስቲ መንፈሳዊ አገልግሎትህን እየው፣ ተስፋፍቷል? የስብከት አቅም፣ የጸሎት አቅም ጨምሯል?
ካልጨመረ ከመካከል የሆነ የወጣ ነገር አለ፣ የሆነ የሸሸ ነገር አለ፣ የሆነ የደከመ የዛለ ነገር አለ፣ የሆነ በቃ የተበላ ነገር አለ፣ የሆነ ከመካከል ያስወጣኸው መገኘት አለ። ያስወጣሽው በኢየሱስ ስም በመካከል ይግባ ጌታ፣ በኢየሱስ ስም በመካከል ይግባ። የመናወጥ ውጤቱ ታውቃላችሁ፣ ውጤቱ መናወጥ የሆነበት ምክንያት ታውቃላችሁ፣ ጌታ መውጣቱ ነው። ጌታ መሄዱ ነው። ጌታ እኔ በጣም ይገርመኛል። በጣም በሚያናውጥ ሁኔታ ውስጥ የተፈጠረ አንድ ታሪክ ላውራላችሁ። በሚያናውጥ በሚያስፈራ በሐዋርያት ሥራ ምዕራፍ 7 ጀምሮ ታውቁታላችሁ ታሪኩን በቃሌ ልንገራችሁ። ከሐዋርያት ሥራ ምዕራፍ 7 ጀምሮ የዚች የአዲሲቷ ቤተክርስቲያን ወይም ደግሞ የመጀመሪያዊቷ ቤተክርስቲያን በኢየሩሳሌም ተጀምራ የነበረችው ከግሪክና ከተለያየ ሰፈር ከተለያየ አገር የመጡ አይሁዶች ሁሉ ሳይቀሩ የገቡባት ሲጀምር 3000 ሲቀጥል እያለ ወደ 5000 እያሉ የበዙቱ እነዛ ያቺ ቤተክርስቲያን እየሰፋች በመጣች ቁጥር በመካከላቸው የሆነ ረብሻ በመካከላቸው ስለመካከል ነው እያወራሁት በደንብ ስሙ የሚሆን ነገር መፈጠር ጀመረ። የሚገርመው ጌታ በመካከላቸው እንዳለ የምታውቁት ወዲያውኑ immediately sort out ያደርጉታል። ጴጥሮስ ብድግ አለና ወገኖቼ እኛ መብልና መጠጥ ልናገለግል አይገባም አለ። ኢየሱስ ጌታ ነው። እንጀራ በመቁረስ የሚያገለግሏችሁ እግዚአብሔር የተባረከ ይሁን። መንፈስ ቅዱስና ጥበብ የሞላባቸው 7 ሰዎች ምረጡና አምጡ አላቸውና 7 ሰዎች መርጠው አመጡ፣ ጸለዩላቸው። ከዛ ባረኳቸውና ወደ አገልግሎት ሰዎቹን አሳረፉ ይላል። ሃሌሉያ። Sort out። ጌታ በመካከል ሲሆን ነገሮች sort ይሆናል። ጌታ የተባረከ ይሁን። እኛ ግን አሉና እኛ ግን የእግዚአብሔርን ቃልና በጸሎት በእግዚአብሔር ቃልና በጸሎት እንበረታለን እንሰራለን አሉና ቀጠሉ። ዛሬ እንደዚህ ነው ማለት ያለብህ አንተ ወንድሜ። እኔ ግን በተሰጠኝ እቀጥላለሁ ነው የሚባለው እንጂ ያልተሰጠ ውስጥ ገብተህ አታብካ። ያልተሰጠሽ ውስጥ ገብተሽ አትስሪ። እሱ ያንተ ጸጋ አይደለም። የተሰጠው አለ፣ እዛ የተሰጠው አለ፣ የተሰጠው ሰው አለ። ያ የተሰጠው ሰውዬ እግዚአብሔር እንዲያግዘው፣ እንዲያበረታው፣ መልካም እንዲያደርግ፣ በሱ እንዲሰራ፣ በሷ እንዲሰራ፣ በተሰጣቸው ሰዎች እንዲያደርግ ለነሱ ተውና አንተ ግን በቃሉና አንተ ግን በተሰጠ፣ አንተ ግን አገልግል በተባልክበት፣ አንተ ግን ሩጥ በተባልክበት በዛ ሩጥ። ያን ጊዜ ጌታ በመካከል ነው፣ ከአንተ ጋራ ነው ጌታ እየሄደ ነው። ጌታ ከፊት ይሄዳል፣ ከኋላ ይከተላል፣ ከኋላ ከጎን ከጎን ሰራዊቶችን ሁሉ ያኖራል። ጌታ የተባረከ ይሁን፣ ስሙ የተባረከ ይሁን። ወገኖቼ ከተሰመራላችሁ አትውጡ። እግዚአብሔር በመካከላችሁ ከሆነበት ቦታችሁ አትውጡ፣ አትላወሱ፣ አትነቃነቁ። የሆነ freedom የተፈጠረ ይመስላል አንዳንድ ጊዜ። ልክ አሁን የኮሮና መጣና ዝግትግት ብሎ የሆነ በኦንላይን ነው ምናምን ሲባል yes ምናምን ያለ ሰው ሁሉ አለ። Yes ወንዳታ freedom church የሚለኝ የለ ምናምን በጌታ በኢየሱስም ይሄ እኮ ትልቅ ድካም ነው። ይሄ ትልቅ ድካም ነው። በኢየሱስ ክርስቶስ እኔ ናፍቃለሁ፣ እኔ ናፍቃችኋለሁ፣ እኔ እወዳችኋለሁ። የወዳችሁ ወንድሞች እህቶች አሉ፣ ልናያችሁ የምናፍቃችሁ። ጌታ ይባረክ። አገልግለን አገልግለን የማይደክመን እናንተን ስናገለግል ደስ ይለናል። ጌታ ይባረክ። እውነቴን ነው የምላችሁ እኮ ደስ ብሎን ነው የምናገለግለው። ደስ ብሎን ደስ ብሎን በነፃ ጌታ ይባረክ። ደስ ብሎን ነው የምናገለግለው። ሌሎች ሰዎች ጋር ሲሄድ እውነቴን ነው የምላችሁ እኔ አስከፍላለሁ። ብዙ ሰዎች ጋር ሲሄድ አስከፍዬ ነው ስራ የምሰራው። ግን ጌታ ቤት ሲሄድ ግን ደስ ብሎኝ ከሚከፈለኝ ክፍያ በላይ ሐሴት እያደረጉ ምን ነው ሲባል ጌታ በመካከል ነው። ጌታ ይባረክ። ደስ እያለኝ አገለግላለሁ። ወገኖቼ ደስ እያላችሁ አገልግሉ። ደስ እያላችሁ ቤተክርስቲያንን ናፍቁ። ደስ እያላችሁ ምን ነው ሲባል ጌታ በቤተክርስቲያን መካከል አለ። ቤተክርስቲያን የሚለው ቤተክርስቲያን እኔ እናንተ ስንደመር ነው። ምን ችግር አለው? ክርስትና የግል ነው። እኔ ብቻ ጸልያለሁ፣ መጸለይ እኮ እችላለሁ ምናምን፣ ኧረ አይባልም። ጌታ በመካከል ያለው ወንድምህን ስትወድና ስትመጣ ነው። ጌታ ይባረክ። እህትሽን ወደሽ ስትመጪ ነው። በቃ ተበታተነች አሉ። በዚህ ታሪክ ላይ ታሪኩን ሊቀጥልላችሁና እመለሳለሁ። በቃ ተበታተነች። በዛ ወቅት ነገሮች sort ሆኑ።
ነገሮች ተፈቱ። እስጢፋኖስ ወጥቶ ወንጌል ሰበከ። ወንጌል በተሰበከበት በዛው ነውጥ ተነሳ ድጋሚ። ከዛ እስጢፋኖስን ገደሉትና ቤተክርስቲያን ተበተነች። አሁን ቤተክርስቲያን ተበተነች ሲባል ሰው ውስጥ ያለው ሁሉ አስተሳሰብና ፍርሃት፣ እንግዲህ የደከመ ውስጥ ያለው አስተሳሰብ ከዚህ በኋላ አምልኮ እንቀጥል ይሆን የሚል ነው። ከዚህ በኋላ እንሰበሰብ ይሆን የሚል ነው ደካማ ውስጥ። ብርቱ ውስጥ ያለው ግን እግዚአብሔር በመካከሉ የሆነ ሰው ግን እቀጥላለሁ፣ በኢየሱስ ክርስቶስ ስም ትቀጥላለህ። እስቲ አሜን በሉ። ትቀጥያለሽ። አሜን። በጌታ በኢየሱስ ስም እግዚአብሔር በመካከልሽ ይሆናል። ትቀጥያለሽ። ሰልፍ ተነሳ፣ ትቀጥያለሽ። ወጀብ ተነሳ፣ ትቀጥያለሽ። እነዚህ ሰዎች እንደዛ ነው ያሉት። በቃ ተራሮችና ኮረብቶች ሁሉ፣ ተራሮች ሁሉ፣ መከራው ሁሉ፣ የተለያየ አይነት ወጀቡ ሁሉ፣ የተለያዩ ነገሮች፣ ተራሮች ወደ ባህር ልብ ቢወሰዱ ይላል። ተራሮች ማለት አዲሱ ትርጉም ላይ ቢደፍቁ ነው የሚለው። ድፍቅ ማለት ትልቅ ተራራ ባህር ውስጥ ከገባ ባህሩ ውስጥ overflowed ይሆንና ከተማን ያጠፋል። እና ተራራ ውስጥ ገባ ማለት ምድር ትጠፋለች ማለት ነው። ምድር ብትጠፋ አይነት ነው። ምድር ብትጠፋ፣ ሃሌሉያ፣ እግዚአብሔር የተባረከ ይሁን። የሚገርመው እግዚአብሔር በመካከሏ ነውና ምን አትልም፣ አትናወጥም። ሻካ ሃሌሉያ። እግዚአብሔር በመካከሉ የሆነ ነገር የሆነ ሰው አሜን ይበለኝ ወገኖች። እግዚአብሔር በመካከል ስለሆነ አትናወጥም። ምን ነው ሲባል እንትን እኮ ሆነ ሲሉ አትናወጥም። ሃሌሉያ። እንትን እኮ ሆነ። አሁን በዚህ ሳምንት በፊታችን ሳምንት ምድር ላይ እንትን ሆነ ብትባሉ ሟርት አይደለም፣ ግድ የላችሁም። እግዚአብሔር እንዳይሆን እንጠብቅ፣ እንጸልያለን፣ ይጠብቃቸዋል ጌታ። አሁንም በመተማመን በሱ ላይ እንጥላለን ወገኖች። ይህችን ምድር ጠብቃ አይደለም የሚኖር ነው ወገኖቼ። ግን አሁን ሆነ ሲባል ግን በመካከልህ ጌታ ካልሆነ ትናወጣለህ። ቢሆንስ ነው የምትለው። በመካከል ከሆነ ግን ይሁና፣ እንደዚህ እኮ ሆነ ይሁና፣ አንናወጥም። ወንድምህ እኮ እንደዚህ ሆነ፣ እህትህ እንደዚህ ይሁና፣ እንጸልያለን። እግዚአብሔር ያለው ከሆነ ይሁና፣ እግዚአብሔር ያላለው ግን አይሆንም። ጌታ ይባረክ። አትናወጥም። እንዴት ሆነ፣ እንዴት ሆነ፣ እንዴት ሆነ አይባልም። እንዴት ሊሆን ይችላል? እንዴት I don't believe this ምናምን ብለህ ካበድክ እየተናወጥክ ነው። ለእንዴት ምድር በሙሉ ትሆናለች አላቸው ኢየሱስ። ልንገራቸው፣ አያብርም ይሄ ድንጋይ ይሉታል ጌታ። ይህ ድንጋይ እኮ በሰለሞን ዘመን 46 ዓመት ሙሉ ሲሰራ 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 80,000 ጥበበኞች ምናምን እያሉ ሊያወሩለት ስለ ምድር ምናምን ሊያወሩለት ሲል ይሄ ሁሉ ድንጋይ በድንጋይ ላይ ሳይፈርስ አይቀርም። ሟርት ነው እንደ ጌታ የተናገረው አይደለም። ልባችሁን አስፉ። ነገሮች ሁሉ ሊደበላለቁ ይችላሉ። የእናንተ ዋናው ነገር ግን የኔ መንግስት ነው ነው የሚላቸው። የዘላለም መንግስት፣ የዘላለም ህይወት፣ የእኔ በእናንተ መካከል መኖር፣ የእኔ በእናንተ መጥቶ እኮ ጌታ በመጨረሻው ሰላም ለእናንተ ይሁን ሲል በመካከላቸው ሲመጣ ደስ አላቸው ይላል። አረፉ ይላል። ሃሌሉያ። ደስ የሚል ምን ስትሆን እንደሆነ ታውቃለህ? በመካከል ጌታን ስታስገባው በመካከላቸው ሃሌሉያ። ነገሮች እንትን ሆኑ ምናምን ሲባል በኢየሱስ ስም ደህና ይሆናል። እግዚአብሔር ነገሮችን ደህና ያደርጋል። እግዚአብሔር እንደገና መልካም ትናገራለህ፣ መልካም ተናጋሪ ትሆናለህ፣ መልካም አውሪ ትሆናለህ። እግዚአብሔር በዚች ከተማ መካከል ሰው አላስቀመጠማ አለና ኤልሳን፣ ነብዩ ኤልሳን ራሱን ከላዩ ላይ ባላነሳው ብሎ ንጉሱ እያበደ ወደ ንጉሱ ወደ ነብዩ ኤልሳ ሲሄድ ኤልሳ ያዙት፣ ይሄ ሰውዬ ጥፋት ሊያካሂድ ነው፣ ያዙት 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 አለና ከዛ በኋላ አንድ ነገር አደረገ። ያዙት አለና ከተያዘለት በኋላ ከከለከሉት በመካከል ከሆኑለት በኋላ አንድ ነገር ተናገረ። ይኸው እግዚአብሔር ሳይኖር ቀርቶ አይደለም፣ አዳምጣለሁ፣ አንተ ስለማታምን ነው። ግን አንድ ነገር ልንገርህ አለው። ነገ አለ በአንድ ሰፈር አንድ ስቅል ዱቄት ይሸጣል። አሜን ትላለህ? ታምናለህ? እስቲ የገባው አሜን ይበለኝ። ነገ በምድራችን ላይ ታሪክ ይለወጣል። እስቲ አሜን በሉ። ታምናላችሁ ወገኖቼ? እግዚአብሔር በመካከሏ ነው የሚለው ቃል ይሄን ነገር ይፈትሸናል፣ ልባችንን ይፈትሻል። ነገ ታሪክ ይለወጣል። አሜን ትላለህ ሲል ከንጉሱ ሎሌዎች መካከል አንደኛው ብድግ አለና ሳይታጨድ ሳይቆረጥ ሳይዘራ ሳይታጨድ ምን ሳይል ምናምን በጌታ በኢየሱስ አለማመን የተመታ ይሁን።
ወገኖቼ አለማመን የተመታ ይሁን። የምናየው አይደለም። በመካከላችን የገባው ኢየሱስ ድንቅ ያደርጋል። በመካከላችን ያለው ኢየሱስ ታምር ያደርጋል። ላበረታታችሁና ሞራል ልሰጣችሁ አይደለም። እግዚአብሔር እንደ ሰው ስላልሆነ ነው ማውራት። የሆነ ደመና ጠብቆ አያወራም። እግዚአብሔር የሆነ አለ አይደለ የሆነ ነፋስ ጠብቆ አያወራም። እግዚአብሔር ሰማይና ምድርን የፈጠረ ጌታ ነው። እንዴት አሉ፣ እንዴት ሳይታጨድ እንዴት ልንገርህ አለው። ያላመነ ሰው መድኃኒቱ ይሄ ነው። ያላመነ ሰው ልንገርህ አለው፣ አንተ ታያለህ እንጂ አትቀምስም አለው። ለእነዚህ ግን አሁን ለተናገርኩት ለሰሙት ሁሉ ግን እያዩ ይሆናል። Wow አስደናቂ ነው እንዴ! እንዴት ምናምን ዝም ብሎ ይሄድ አይመስለኝም ይሄ ሎሌ፣ ኧረ እባክህ ምናምን የሚል ነው የሚመስለኝ፣ አልተጻፈም እንጂ እንዴት እነዚህ ነቢያቶች ሐሰተኞች እየመጡ ያልሆነ ተቃራኒ ያልተመረመረ ነገር ያወራሉ፣ ተቃራኒ ነገር ያወራሉ ምናምን ገባ። በመካከሉ ጌታ የሌለ ሰው ሌላ ነው የሚታየው፣ ጥፋት ነው የሚታየው፣ ሞት ነው የሚታየው፣ ጉስቁልና ነው የሚታየው፣ ጨለማ ነው የሚታየው። ምንም የብርሃን ነገር አይታየውም። ጌታ መጣና ባለፈው ሰሞን ጌታ እንደዚህ አለኝ፣ መዝሙረ ዳዊት ላይ ያለ ይሄ ቃል ለጻድቅ አለኝ፣ ሃሌሉያ፣ ለጻድቅ ብርሃን ይሆናል። ሃሌሉያ። ከዛ በኋላ በፓስተር ደጋግሞ ተናገረ። ጌታ የተባረከ። ለጻድቅ ብርሃን ነው። ለጻድቅ ለሚያምን ለማይናወጥ በመካከሉ ጌታ ላደረገ ሰው ብርሃን ነው። ሃሌሉያ። በኢየሱስ ክርስቶስ ስም ወገኖቼ ጌታን በመካከላችሁ ስታደርጉ ብርሃን ነው። ሃሌሉያ። ጨለማ የሆነው ለሰው ሁሉ ለእናንተ ብርሃን ነው። ጨለማ አስቸጋሪ የሆነው ነገር ሁሉ ትላንትና እህታችን ብሌንም ስትናገር ነበረ። ወገኖቼ ክርስቲያን ስለሆንክ ብቻ አይደለም፣ ክርስቲያን ስለሆንክ ብቻ አይደለም። ነገሩ ገብቶ በመካከል ጌታን እያስገባ seriously አምነህ ጌታ በመካከል ነው እያልክ ስትሟገት ስታስጥል ነው። እግዚአብሔር የተባረከ ይሁን። በቃ አኖ አልቀበልም፣ ይሄ ሟርትን እርግማኑን በኢየሱስም ሰብራለሁ፣ እኔ ላይ አትቀጥልም፣ እኔ ላይ ጌታ ነው በመካከል በነገሩና በእርግማኑና በአንተ መካከል ጌታን አስገባው። በነገርሽና በነገራችሁ መካከል በእናንተ መካከል ጌታን አስገቢው። እግዚአብሔር ሲገባ ሰላም ይሆናል፣ አትናወጭም። በመጀመሪያ አንተን ያረጋጋል፣ ነውጥን ያጠፋል። ተረጋጋ ንጉሱ ያለው አረጋጋው። ተረጋጋ። አንድ ነገር ልናገር፣ ነብይ እንዳለ ታምናለህ? እዚህ ነብይ እንደሚኖር ታውቃለህ? እንግዲያው ነብዩ አይደለም፣ በነብዩ ላይ በነብዩ መካከል ላይ ጌታ እንዳለ ካመንክ እንግዲያው አንድ ነገር ልንገርህ፣ ነገ ጠዋት በአንድ ሰው ጊዜን ያማከለ ለየት ያለ ትንቢት ነው። ይሄ ትንቢት ብዙ ጊዜ በምድር ላይ ብዙ ጊዜ እንደዚህ አይነት ትንቢታዊ ንግግሮች ወይም ደግሞ በስልጣን በ authority የሚነገሩ ንግግሮች እነዚህ በጣም የእግዚአብሔርን ትልቅ ትድግና የእግዚአብሔርን የማዳን ኃይል በጣም ብዙ ጊዜ አይታይም። እንደዚህ አይነት ጊዜን የጠቆመ እንደዚህ ይሆናል የሚል አብርሃምና እዚህ ጋር ነው የምታዩት፣ አንዳንድ ቦታ ላይ ነው የምታዩት የዛሬ ዓመት ምናምን የሚል ጊዜ ላይ እንዲህ ብሎ ጠቁሞ ያልሆነ ጊዜ ላይ እግዚአብሔር ሲናገር እግዚአብሔርን በመካከሉ ያደረገ ሰው አሜን ይላል። አሜን፣ እግዚአብሔር በመካከሌ ነው የሚል ሰው አሜን በቃ። ስለዚህ ንጉሱ አሜን ብሎ ያለ ይመስለኛል። ለዛ ነው ያየው። ሄደ። ነገ አልከኝ? አዎ አያለሁ። ነገ ግን ባይሆን ጭንቅላትን ነው የምቀነጥሰው አይነት ነው ሁኔታው። በቃ አያለሁ ብሎ የሄደ ይመስለኛል። የንጉሱ ሎሌ ግን እንዴት ታጭዶ ነው? ንጉስ ሆይ ትንሽ ልታስረዳው ልትነጋገሩ ይገባል። በዚህ ጉዳይ ብዙ ማብራሪያ ሊኖርበት ይገባል። በኢየሱስ ስም ዝም በል። ማመን ነው ለኛ የተሰጠን፣ ለኛ መጣር አይደለም የተሰጠን። አንዳንድ ሰዎች በጥረት ነው ነገሮችን ማድረግ የሚፈልጉት። በጥረት በኢየሱስ ስም ክርስትና በጥረት አይደለም፣ መካከል በገባው በኢየሱስ ነው። መካከላችን በገባው በመካከላችን ባለው በነገስታት ንጉስ በሆነው በጌቶች ጌታ በሆነው በኢየሱስ ነው የሚሆንልን። ሃሌሉያ። በእምነት ነው። በመካከል ጌታን በማንገስ ነው። በመካከል ጌታን በማድረግ ነው። የሱን ምሪት በመከተል ነው። የሱን ፈቃድ በመፈጸም ነው። ከሱ ጋር ተስማምቶ በመሄድ ነው። የሱን ሐሳብ በመፈጸም ነው። ለሱ በመታዘዝ ነው። ሃሌሉያ። ስለዚህ ጥቂት ነገሮች ልንገራችሁና ልጨርስ። እግዚአብሔር የተባረከ ይሁን። ብዙ አላቆያችሁም። አምላካችን የተባረከ ይሁን። እግዚአብሔር የተባረከ ይሁን። ኢየሱስ ሲጀምር እንግዲህ እዚህ ጋር የሚያወራበት አንደኛው አሁን የሚሄደው ወደ ቀጥሎ ያለው ወደ ቀጥሎት ወዳሉት ቁጥሮች ስትሄዱ ስለ ጦርነት ነው የሚያወራው።
ስለ ጦርነት ነው የሚያወራው። ስለ ጦርነት ነው የሚያወራው። ያው ሰሞኑን ብዙ ስለ ጦርነት ሲነገር ሰምታችኋልና አሁን ግን ስለ ጦርነት አይደለም የማወራው፣ እኔ ስለ መንፈሳዊው ጦርነት ወይም ስለ መንፈሳዊው አካሄድ ነው የማወራው። እግዚአብሔር የተባረከ ይሁን። እግዚአብሔር ፈጥኖ ይረዳል። አሕዛብን አሁን ምን ይላሉ? አሕዛብን እንግዲህ አሕዛብም ተናወጡ፣ መንግስታትም ተመለሱ። እርሱ ቃሉን ሰጠ፣ ምድርም ተናወጠች። የሰራዊት ጌታ ከኛ ጋር ነው፣ የያዕቆብ አምላክ መጠጊያችን ነው ይላል። ጌታ ይባረክ። እንግዲህ ዓለም ምን እያለች ነው? እየተናወጠች ነው። ዓለም እየተናወጠች ነው። ዓለም ከዚህም በኋላ ዓለም ትረጋጋለች የሚሉ ትንቢት ለዓለም የሚናገሩ በተለያየ አይነት መንገድ በዓለም እረፍት በረፍት ይሆናል የሚሉ በ1000 ዓመት ካልሆነ በስተቀር ዓለም ሀሪፍ እየሆነች አይደለም የምትሄደው። ዓለም እየባሰባት፣ ዓለም እየተበላሸች፣ by the way በዓለም ውስጥ በዚች በምናያት ዓለም እቺ ዓለም እየተዋበች አይደለም የምትሄደው። ፓስተር ሲናገር ነበር ከዚህ በፊት፣ እቺ ዓለም እያረጀች ነው። እቺ የምታረጀውን ዓለም በቃ በሷ ደስታ ለማግኘት፣ በሷ የተለያየ ነገር ለማግኘት፣ ከሷ የሆነ ምንጭ ለማግኘት፣ እሷን መካከል ላይ ለማድረግ ብትሞክሯት ዓለም ትከዳችኋል። ለዛ ነው አሕዛብ ሁሉ ተናወጡ ይላል። ምድርም ሁሉ እግዚአብሔር የተባረከ ይሁን ተናወጠች። እግዚአብሔር የተባረከ ይሁን። አሕዛብ ተናወጡ፣ መንግስታትም ሁሉ ተመለሱ ይላል። ወዴት ተመለሱ? ወደኋላ። እግዚአብሔር የተባረከ ይሁን። እርሱ ቃሉን ሰጠ። እርሱ ቃሉን ሰጠ። እንደዚህ ነው የሚለው። በጣም እርሱ እግዚአብሔር የተባረከ ይሁን። እርሱ ቃሉን ሰጠ፣ ምድርም ተንቀጠቀጠች። የሰራዊት ጌታ ከኛ ጋር ነው፣ የያዕቆብ አምላክ መጠጊያችን ነው ይላል። እኔ ይሄንን ቃል አዲሱ መደበኛ ትርጉም ላይ ሄጄ ሳነበው ሳጠናው ይሄ በተለይ ከቁጥር መጀመሪያው ጀምሮ እስከ አሁን ድረስ እስከ እታች ድረስ ደጋግሞ የሚናገር ነገር አለ። እግዚአብሔር ከኛ ጋር ነው። እስቲ እባካችሁ ባላችሁበት ቦታ ሁኑና እንደዚህ በሉ እስቲ፣ እግዚአብሔር ከኔ ጋር ነው በሉ። እግዚአብሔር ከኛ ጋር ነው በሉ እስቲ እባካችሁ። እግዚአብሔር ከኔ ጋር ነው። እኔ እምላለሁ እግዚአብሔር ከኔ ጋር። የዚህ ቃል ዋናው ርዕስ ያለመናወጥህ፣ ያለመርበትበትህ፣ ምንም ያለማለትህ እግዚአብሔር ካንተ ጋር የመሆኑ ምንጭ ነው። አንተ ጋር ስላለ ነው። እግዚአብሔር በመካከልህ ስላለ ነው ምድር እየተናወጠች አንተ ግን የምትረጋጋው። እና በዛ ውስጥ ሆኖ የሆነ ሰበር ዜና የሚመስል ነገር በመካከል ላይ የሆነ ድምፅ ብቅ ብሎ ሲወጣ ታያላችሁ። እግዚአብሔር የተባረከ ይሁን። ኑ የእግዚአብሔርን ስራ እዩ፣ በምድር ላይ ጦርነትን ይሽራል፣ ቀስትን ይሰብራል፣ ጦርን ይቆርጣል፣ በእሳት ጋሻ ያቃጥላል ምናምን እያሉ እየተናገሩ ያለ እንደ person የሆነ የእግዚአብሔር መንፈስ የሆነ የእግዚአብሔር ድምፅ በመካከላቸው ብው ብሎ የወጣ ነው ይመስለኝ። የሆነ አንድ ድምፅ ቡም ብሎ ወጣ። ምን የሚል ነው? እንደ person እረፉ የሚል፣ እረፉ። ሃሌሉያ! እግዚአብሔር የተባረከ ይሁን። እረፉ፣ እኔም አምላክ እንደሆንኩ እወቁ። ለካ ሰው እግዚአብሔር አምላክ መስሎ ስለማይታየው ነው የእግዚአብሔርን አብሮነት እንደ ተራ ነገር የሚቆጥረው። የእግዚአብሔር አብሮነት normal የሚሆንበት ሰው ለካ እግዚአብሔርን እንደ person እንደ ማንነት ስለማያርፍ ነው፣ ስለማይረጋጋ ነው። የእግዚአብሔርን የማዳኑን፣ የክብሩን፣ የታላቅነቱን፣ የኃይሉን፣ የአድራጎቱን ነገር ጥሎ ሌላ ቦታ ክልትው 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 እያለ የሚታዩ ሰዎች ጋር የሚሯሯጠው ጌታን እንደ person እንደ ማንነቱ፣ እንደ ክብሩ፣ እንደ ታላቅነቱ፣ እንደ ኃይሉ ደግሞ በመካከሉ እንደ person መኖሩን ስለማያምን እና እዚህ ጋር ምንድን ነው የሚለው? እንዴ እረፉ፣ calm down፣ stop፣ መሯሯጥ አቁም። እስቲ እንደዚህ በሏት ነፍሳችሁን፣ አቁሚ በሏት እስቲ፣ እረፊ በሏት እስቲ ነፍሳችሁን፣ እረፊ ነፍሴ ሆይ በኢየሱስ ስም እረፊ። ምን ነው አትናወጪ፣ እግዚአብሔር በመካከልሽ ነው። ሃሌሉያ። እንዴ ምንድን ነው? ምን ማለት ነው ስትላችሁ ነፍሳችሁ እግዚአብሔር በመካከልሽ ነው፣ እረፊ። ኢየሱስ ጌታ ነው። እረፊ። እዚህ ጋር እንደዚህ ነው የሚያለው፣ ደጋግሞ ነው እረፉ፣ እኔም አምላክ እንደሆንኩ እወቁ፣ በአሕዛብ ዘንድ ከፍ ከፍ እላለሁ፣ በምድርም ላይ ከፍ ከፍ እላለሁ። የሰራዊት ጌታ። አሁን እዚች ሶስቷ ቁጥር 10 ላይ ያለችው ብቻዋን የእግዚአብሔር ንግግር ሆና እንደ person ነው የሚያወራው። እረፉ እኔም አምላክ እንደሆንኩ እወቁ ምናምን ብሎ አንድ ማንነት፣ አንድ personality ያለው እግዚአብሔር፣ አንድ ይሄ ህልውናው መጥቶ እንደ ማንነት እንደ አንድ personality ያወራቸዋል። ወገኖቼ እግዚአብሔር በመካከላችሁ እንዳለ ጥርጣሬ የሞላባችሁ ሰዎች ዛሬ ጌታ እንደ person መጥቶ ላንተ መጥቶ ላንቺ ይናገርሻል። በኢየሱስ ክርስቶስ ስም እረፊ፣ በኢየሱስ ክርስቶስ ስም እረፍ። እርሱም አምላክ እንደሆነ እወቅ። ሃሌሉያ። ለካ እፎ የሚያሰኘው እግዚአብሔር አምላክ እንደሆነ ስናውቅ፣ ሃሌሉያ። ነፍሳችን የምትቅበዘበዘው ለምንድን ታውቃላችሁ? እግዚአብሔር አምላክ አይደለም የሚል ጥርጣሬ ነው። እግዚአብሔር አምላክ አይደለም፣ ምናልባት እግዚአብሔርም ሊያድነኝም ማለት ላያድነኝ ይችላል የሚል ጥርጣሬ ያሯሩጣታል። ልተርፍ፣ ልጠፋ እችላለሁ፣ ልሞት እችላለሁ፣ እንዲህ ልሆን እችላለሁ፣ እንደዚህ ሊመጣ ይችላል፣ ምን ይታወቃል። ልክ አሁን quarantine ሊመጣ ነው ሲባል ለ shopping እንደምንጋደለው አይነት እንደ እንትንም ሊመጣ ይችላል፣ እንዲህ ምን ይታወቃል፣ መሯሯጥ ነው። እረፉ ሲባል ነው የሚያሰኝ። ቀዝቀዝ ውርድ እፎ እረፍ፣ እኔ አምላክ እንደሆንኩ እወቁ። እግዚአብሔር የተባረከ። እረፉ፣ እኔ አምላክ እንደሆንኩኝ እወቁ። እግዚአብሔር የተባረከ። ጌታ ነው ይሄንን እንደ person የተናገረው። በመካከላቸው ያቋረጠ ድምፅ ነው። እረፉ እኔም አምላክ እንደሆንኩ እወቁ። እረፉ በአሕዛብ ዘንድ ደግሞ ምን እላለሁ? ከፍ ከፍ እላለሁ። Wow የሚገርም ነው። በምድርም ላይ ከፍ ከፍ እላለሁ። By the way ምድር ባትወርድ ኖሮ እግዚአብሔር ከፍ አይልም ነበር። By the way ምድር በራሷ ከፍ የማለት ችሎታ የላትም። ይሄንን ሳነብ ምን ትዝ አለኝ? ባቢሎን ትዝ አሉኝ። ባቢሎናውያን ታውቃላችሁ፣ ባቢሎናውያን ከፍ ከፍ እንላለን እንድረስ እግዚአብሔር ጋር በራሳችን ብለው ከፍ ሲሉ ዛሬ እንደምናየው ሀገራችን ላይ እንዳለው 80 አይነት ቋንቋና ዘረኝነት ምናምኑ እፍ አለባቸው። ዘረኝነትን ሳይሆን ብዙ ቋንቋን ሰጣቸው። ሰው ግን ክፉ ስለሆነ የሰጣቸውንም ቋንቋ ለዘረኝነት ተጠቀሙበት። መግባባት አልቻሉም። እርስ በርስ ፍጅት በዛ። ይሄ የምን ውጤት እንደሆነ ታውቃላችሁ? እኔ አንዳንዴ የዘረኝነትን ምንጭ ሳስብ እግዚአብሔርን የመቃወም ምንጭ ነው። እግዚአብሔር ላይ የመነሳት፣ እኔ ገናና ነኝ፣ እኔ ብርቱ ነኝ፣ እኔ ኤልሻዳይ ነኝ፣ እኔ እንዲህ አደርጋለሁ ነው። እረፍ እረፍ። ጌታ አምላክ ነው። በኢየሱስም ነፍሴ ለራሴ ነው ምና እረፊ። እግዚአብሔር አምላክ ነው። እኛም አናውቀው። ደስ አይላችሁም ወገኖች? ይሄ ጌታ ነው በመካከልሽ ያለው። እረፍ ምናምን ሲያደርግ እሺ እሰይ ቁጭ ስትል ከእርሱ ጋር ከፍ ከፍ ትላለህ። ከጌታ ጋር ከፍ ከፍ ማለት የሚፈልግ አለ? እርሱ ሲሰራ አብሮት መስራት የሚፈልግ ሰው አለ? የመጨረሻችን ልናገርና ልጨርስ። በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17 ላይ ያለውን ቃል ልንገራችሁና ልጨርስ። By the way ይሄ እግዚአብሔር በመካከሏ ነው፣ በመካከሏ ነው፣ በመካከሏ ነው ምናምን የሚለውን በአዲስ ኪዳን መጣችሁ ስታዩት እግዚአብሔር ያስተማምናል፣ ያኖራል፣ ያበረታል፣ ድል ያስነሳል ምናምን ከሚለው ወጥታችሁ በደህንነት ላይ እንኳን ሄዳችሁ ስታዩ ዕብራውያን ምዕራፍ 6 ቁጥር 12 እና እንደገና ኤፌሶን ምዕራፍ 2 እና 2:14 ላይ እና እንደገና ሁለተኛ ቆሮንቶስ ምዕራፍ 5:17 ላይ ሄዳችሁ ስታዩ ስለ ኢየሱስ መካከለኝነት ያወራል። በሰውና በሰው መካከል ስለገባው ኢየሱስና በሰውና በእግዚአብሔር መካከል ስለገባው ኢየሱስ ያወራል። እግዚአብሔር የተባረከ ይሁን። ኢየሱስ መካከለኛ ነው። ኢየሱስ መካከለኛ ነው። ኢየሱስ መካከለኛ ባይሆንልን ኖሮ እኛ እግዚአብሔርም ጋር መድረስ አንችልም። ወገኖቼ እኛ ኃጢአተኞች ነን። ኃጢአተኞች በሆንን ጊዜ ጌታ ግን የጥልን ግድግዳ አፍርሶ ሃሌሉያ በመካከል ገባ ይላል። ሃሌሉያ ጌታ ይባረክ። ኤፌሶን ላይ ያለውን እንደዚሁ ላንብበው። እንዲህ ይላል፣ እርሱ ሰላማችን ነውና በመካከል ያለውን የጥል ግድግዳ በስጋው ያፈረሰ ይለዋል። አይገርምም? እኛ መካከል እንኳን በዘር በምናምን ያለውን ይሄ በአሕዛብና በአይሁድ መካከል ያለውን የጥል ግድግዳ በስጋው ያፈር። ሃሌሉያ፣ እግዚአብሔር ይባረክ። ኢየሱስ መካከለኛ ነው ወገኖች። እኛ መግባት ያልተገባንን፣ ወደ እግዚአብሔር ልንገባ ያልቻልነውን፣ እኛን ወደ እግዚአብሔር መግባት የሰጠን ችሎታችን አይደለም፣ ብቃታችን አይደለም፣ ንጽህናችን አይደለም፣ ቅድስናችን አይደለም፣ ሀሪፍና አይደለም። ምንድን ነው ሲባል ኢየሱስ በስጋው እኛን ወክሎ፣ ኢየሱስ ጌታ ንጹህ ስጋውን ይዞ ወደ አብ ስለገባ፣ ሃሌሉያ፣ ስለገባ፣ በመካከል ኢየሱስ ስለገባ፣ ኢየሱስ መካከለኛ ነው። እግዚአብሔር የተባረከ ይሁን። ዕብራውያን ላይ ሲናገር እንደዚህ ይላል፣ እግዚአብሔር ሊዋሽ ለማይቻለው ለሁለት በማይለወጥ ነገር በፊታችን ያለውን ተስፋ ለመያዝ ለሸሸን ለእኛ ብርቱ መጽናናት ይሆንልን ዘንድ በመሐላ ይላል፣ በመካከል ገባ ይላል። ደስ አይልም? በመሐላ። ድሮ ታውቃላችሁ እንስሳቶቹ በአብርሃም ዘመን ጊዜ እግዚአብሔር ሊምል፣ ድሮም ቢሆን እኛ አይደለም አብረን የማል ነው። ድሮም ቢሆን እኛ አይደለንም፣ ጌታ ነው። እኛ የለንም፣ እዚህ የለን፣ አታስፈልግም ወንድሜ። እኛ እኮ በቃ በቸርነቱ ነው የገባነው። ሃሌሉያ፣ ጌታ ይባረክ። ቸርነት የተደረገልን ምን አይነት እድለኞች ነን ወገኖቼ። እኛ እኮ አሪፍ ሆነን አይደለም። አሁን እኛ ስለኛ እንደምናወራው አይደለም። ተውት፣ ግድ የለም። ጌታ ነው የዘላለም መኖሪያ፣ ጌታ ነው ዋናችሁ። የሚገርመው በራሳችን ምለን እንኳን ታማኝ ሆነን መገኘት አንችልም። ስለዚህ ጌታ እንስሳው እንደዚህ ተከፈለና አብርሃም እንዳይምል በእንስሳው መካከል አብርሃም ካለፈ አብርሃም አጋርጋ ስለሚገባ ነገር ስለሚያበለሻሽ እግዚአብሔር ይሄንን ስለሚያውቅ በዚህ መካከል አብርሃም ከገባ ስለሚሞት አብርሃም አይገባም። እኔ ብቻዬን። ከዛ አብርሃም ላይ እንቅልፍ ጣለበትና እግዚአብሔር ብቻውን በራሱ ማለ ይላል። ብቻውን በራሱ ቃል ኪዳን ገባለት። የነገርኩህን ሁሉ እስክተውልህ ድረስ አልተውህም። ሃሌሉያ። የነገርኩህን ሁሉ እስካደርግልህ ድረስ አልተውህም። ብቻውን በቃ እንደ አንድ ምድር አሸዋ አበዛሃለሁ። ሃሌሉያ። ብቻውን ማለት እኔ አደርግልሃለሁ፣ አንተ ታደርግልኛለህ አለ። እኔ አደርግ ጌታ በመካከል ገባ። ወገኖቼ ጌታ መካከለኛ ነው። ልክ እዛ ጋር እንደተደረገው በአዲስ ኪዳን ደግሞ ለኛ ድህነት፣ ለኛ ጤንነት፣ ለኛ ህይወት፣ ለኛ መትረፍ፣ ለኛ የዘላለም መንግስት መውረስ፣ ለኛ የእግዚአብሔር ምህረት ማግኘት ምክንያት ለመሆን ኢየሱስ በመካከል ገባ። ወገኖቼ ሰው አልተገኘም። በዚህ ወቅት ሰው አልተገኘም፣ ጻድቅ አልተገኘም፣ ንጹህ አልተገኘም፣ አንድም የለም ይላል ሮሜ ላይ። ሮሜ 3 ላይ ሄዳችሁ አንድም ጻድቅ የለም፣ ሁሉ ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ጎድሏቸዋል ይላል። ነገር ግን አንድ ብቻ ተገኘ። ማ? ኢየሱስ ተገኘ። ሃሌሉያ። ኢየሱስ ጣልቃ ገባልሽ። ወገኖቼ በድህነት ጣልቃ የገባላችሁ ጌታ ዛሬ እቺን ነገር እንኳን እግዚአብሔር መስራት ያቅተዋል ብለህ ትጠራጠራለህ። በጌታ በኢየሱስ ስም አለማመን የተመታ ይሁን። በኢየሱስ ስም የተመታ ይሁን። እመንና ጸልይና ዞር በል። እመንና ጸልይና ቃሉን አጥና። ቃሉን ማጥናትህን ቀጥል። እመንና በመካከል ጌታን አስገባውና በመካከል ያለው ጌታ እሱ ይምራ፣ እሱ ይውሰድህ፣ እሱ ያውጣ፣ እሱ ያስገባ። ቆሮንቶስ ምዕራፍ 5:17 ላይ ያለውን አንብቤ እጨርሳለሁ። ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ እንለምናለን ይላል። የሚገርመው አንተ ኢየሱስ መካከለኛ ሆነና ከዛ ቀጥሎ ደግሞ አንተና እኔን፣ እኔና እናንተን መካከለኛ የመሆንን ህይወት አስተማረንና ሄደ። እኔ የጀመርኩትን ስራ እናንተ ጨርሱ ብሎ የማስታረቅ አገልግሎት ሰጠን ይላል። እዚህ ጋር ተጠንቅቃችሁ ስሙኝ። የማስታረቅ አገልግሎት ማለት እንደዚህ ማለት ነው። የማስታረቅ አገልግሎት ሰጠን ብሎ ሲል እዛ ላይ ሲያብራራው ምዕራፍ 5 ጠቅላላው ላይ በደንብ ያብራራዋል፣ ይናገረዋል። ሁለተኛ ቆሮንቶስ ምዕራፍ 15 ላይ እባካችሁ ከእግዚአብሔር ጋር ታረቁ ብለን ሰዎችን የምንለምን፣ ሰዎችን ከእግዚአብሔር ጋር ታረቁ ብለን የምንለምን እግዚአብሔር የማስታረቅ አገልግሎት ሰጠን ነው የሚለው። ጌታ የተባረከ። ታረቁ ብለን እንለምናለን። እባካችሁ ወገኖቼ ከጌታ ጋር ታረቁ ትድናላችሁ እያለን የምናስታርቅ አድርጎን ነው የሄደው። By the way እኛ ራሱ እንደ ጌታ በመካከል እንድንቆም ነው። ቀጥሎ እግዚአብሔር ይህን አገልግሎት የሰጠን። ሰዎችና ሰዎች መካከል፣ ሰዎችና እግዚአብሔር መካከል እንድንቆም እግዚአብሔር ሆይ እሱንም እርዳው፣ እሷንም እርዳት። ወንድሜ አንተም ተመለስ፣ አንተም ተመለስ። በቃ ጌታ ይባረክ። ከዛ በኋላ መጸለይ፣ ዞር ብሎ መጸለይ፣ አለማጥናት፣ deep step፣ deep በቃ deep step አለመሄድ፣ deep ወደታች አለም አትግቡ ወገኖች። Deep የሚገባው ኢየሱስ ውስጥ ነው። Deep የሚገባው የመጽሐፍ ቅዱስ ጥናት ውስጥ ነው። Deep የሚገባው መካከለኛ የሆነልን ኢየሱስ ውስጥ። ሃሌሉያ። Deeply ቆፍር፣ ዘወትር እሱ አዲስ ነው። Deeply ቆፍር፣ እሱ ሁሌ መካከለኛ ነው። Deeply ቆፍር፣ ሰላም ታካፍላለህ። Deeply ቆፍር፣ የጌታን ቃል፣ የጌታን ስራ፣ የጌታን ነገር፣ የጌታን መልእክት በቃ deeply deeply ቆፍር። Deeply የጌታን ነገር ነው deeply የምንቆፍረው፣ ማለት በጥልቀት የምንቆፍረው። እግዚአብሔር የተባረከ ይሁን። ሌሎች ነገሮችን ግን በጥልቀት ምን አንልም፣ አንገባም። ግን ሄደን እንሰብካለን፣ ወንጌል እንሰጣለን፣ ታረቁ ብለን እንለምናለን፣ ወደ እግዚአብሔር ተመለሱ ብለን እንላለን። ልክ አሁን እንደማገለግላችሁ እናገለግላለን። እግዚአብሔር የተባረከ ይሁን። እንደዚህ እንመሰክራለን። ኢየሱስ ያድናል እንላለን። ትተርፋለህ፣ በህይወት ትኖራለህ እንላለን። እግዚአብሔር የተባረከ ይሁን። ይሄ የመካከለኛ አገልግሎት ነው። አንዳንድ ሰው የመካከለኝነትን አገልግሎት በነገር ሁሉ ውስጥ ጣልቃ መግባት አድርገው ይተረጉሙታል። አይደለም። የመካከለኝነት አገልግሎት ወንጌል መስራት ነው። ወንጌል መስበክ ነው። ወንጌል መስባክ ነው። ወንጌል ማስተናገድ ነው። የእግዚአብሔርን ስራ የእግዚአብሔርን ቃል መናገር ነው፣ መስበክ ነው። ገብተህ ኢየሱስን አንድ ጊዜ ቤኒሂንን ነው ባልሳሳት፣ ቤኒሂን አይደለም፣ አንድ ትልቅ የእግዚአብሔር ሰው ናቸውና ፓስተር መሰለኝ የሆነ ሰው ሲናገር ነው የሰማሁትና አንድ ትልቅ ሰው ናቸው። አዎ። እና ቢሊ ግራሃም ናቸው፣ ዶክተር ቢሊ ግራሃም ናቸው። እና ሲናገሩ እንደዚህ አሉ። የመንግስታት ጉባኤ ላይ እንደዚህ ይጠሩና እስቲ ባካችሁን ጸልዩልን፣ ለሰላም ጸልዩልን አሉ። ለሰላም ጸልዩልን ምናምን ሲሉ እንደዚህ እንደዚህ እያሉ ያያሉ አሉ። እንደዚህ እንደዚህ እያሉ እዚህም የለም እያሉ ያያሉ አሉ። እንደዚህ እንደዚህ እያሉ ያያሉ ለረጅም time እንደዚህ ብለው ምንድነው ዶክተር ቢሊ ግራሃም ምንድነው የሚፈልጉት ምናምን ሲላቸው ኢየሱስን ፈልጌው ነበር አይታየኝም። ኢየሱስን ከመካከላችሁ አስወጥታችሁት ለሰላም ጸልይልኝ ለምን ትላላችሁ? በመጀመሪያ ሰላም ኢየሱስ ነው። ሃሌሉያ ወገኖቼ፣ እባክህ ምድሪቱን ሰላም አድርጋት ምናምን አይደለም። እባክህ ጌታ ግባ ነው የሚባለው። በመካከሏ ግባ፣ ወንጌል ስበክ። በዩቲዩብ እንዲህ ብታረግ ጥሩ ነው እኮ እንደዚህ አይባልም። ኢየሱስ ያድናል። ጌታ ኢየሱስን ተቀበል። That's it። ጌታ የተባረከ ይሁን። ኢየሱስ ያድንሃል። ስለ ጌታ ና ና፣ ወደ ጌታ ና፣ ጌታን አግኘው። ጌታ ያድንሃል። ጌታ መስክር፣ ጌታ ኢየሱስ እያልክ አውራ። ስለ ኢየሱስ አውራ። ስለ ታሪክ ብታወራ መፍትሄ አታመጣም። ግድ የለም። ታሪክ አባቶቻችን ብትል ምናምን እንደዚህ ብትል እንደዚህ ብትል ኢየሱስ ርዕስ ካልሆነ failed። ኢየሱስን ርዕስ አድርገው። ሃሌሉያ። ርዕስ የሆነውን ኢየሱስን ጠርኔ እኔ ኢየሱስን አስወጣችሁት ለእናንተ የምጸልይበት ድግምት አይደለም፣ ጥንቆላ አይደለም፣ የተለያየ አስማት አይደለም። ጌታ በመካከላችሁ መግባት ይፈልጋል። ንስሐ ግቡ፣ ተንበርከኩ፣ ተቀበሉት ጌታን፣ ዳኑ፣ ኢየሱስ ያድናል በሉ፣ ተመለሱ ወደ ንስሐ ኑ፣ ጌታን ተቀበሉት። በሱ መርህ መሰረት ሂዱ። በሱ መንገድ ያልሄደ ሁሉ ይስታል። በሱ መንገድ እሱን ያልተቀበለ፣ እሱን ያላወቀ፣ ኢየሱስን ያላገኘ፣ በኢየሱስን መካከሉ ያላደረገ ሰው አይድንም፣ አይተርፍም። ስለዚህ ኢየሱስን በመካከላችሁ አድርጉት፣ አጣሁት በመካከላችሁ አድርጉት። ኢየሱስን በነገስታቶች መካከል፣ በብዙ አለቆቻችሁ፣ በሚኒስቴሮቻችሁ መካከል ኢየሱስን አጣሁት። ወዴት አባረራችሁት ኢየሱስን? ወዴት አደረጋችሁት ኢየሱስን? ወገኖቼ ሳምንቱን ሙሉ ኢየሱስን ፈልጉ። ሳምንቱን ሙሉ ኢየሱስን ፈልጊ። ሳምንቱን ሙሉ ኢየሱስን እንፈልግ። ሳምንቱን ሙሉ ኢየሱስን አድጌያለሁ፣ ተቀብያለሁ፣ አገልጋይ ሆኛለሁ፣ ሰባኪው አይሰራም። ኢየሱስን መቀበል 24/7 ይቀጥላል። ሃሌሉያ። ፍለጋውን የምንከተለው ኢየሱስን እየፈለግን ነው። ፍለጋውን ኢየሱስን በመካከላችን አድርገን ከዛ በኋላ ፍለጋውን ሃሌሉያ እንከተላለን። የእሱን ፉጨት እየሰማን ነው። የእረኛችንን ድምፅ እየሰማን ነው ቀና መንገድ የምንሄደው። በመካከል ጌታ ሳይኖር ሌላ ድምፅ እያስተናገድክ ወደ ሌላ መሄድ የማይቀር ነው። ስለዚህ ሌላ ድምፅ አትቀላቀል። የኢየሱስን ድምፅ ብቻ ስማ። የኢየሱስን ድምፅ ብቻ ስሚ። የኢየሱስን ድምፅ ደግሞ አስተጋቢ። የኢየሱስን ድምፅ አስተጋባ። ኢየሱስ ለዘላለም ጌታ። ሃሌሉያ።
እግዚአብሔር ይርዳን ወገኖቼ፣ እግዚአብሔር ያግዘን። እግዚአብሔር በመገኘቱ ይሙላን። እግዚአብሔር በልጁ መንፈስ በኢየሱስ ያጥለቅልቀን። ኢየሱስ ነው መኖሪያዬ እንድንል። የተሰደደው ፊልጶስ እንደዚህ ያደረገ። ኢየሱስን በተሰደደበት ከተማ ነውጥ በሞላበት በፍርሃቱ ዘመን ስለ ኢየሱስ አጠገቡ ላሉት ሰዎች ሁሉ share ሲያደርግ ጠንቋዩ ሳይቀር ኢየሱስን ተቀበለው። ሰላም በሰማሪያ ወረደ። ደስታ በሰማሪያ ወረደ። ይበጠብጣት የነበረው የጠንቋዩ መንፈስ ተመቶ ጌታ ገባና ህዝቡ አረፈ። ወገኖቼ እረፍት የሚገኘው በኢየሱስ ብቻ ነው። እረፍት የሚገኘው በኢየሱስ ብቻ ነው። ሰላም የሚገኘው በኢየሱስ ብቻ ነው። በመካከል ኢየሱስን ስታነግስ ነው ወገኖቼ። ሌሎች ስብከቶች ስትሰብኩ አይደለም ሰላም የሚገኘው። ኢየሱስ ሲወራ ነው። ኢየሱስ ሲሰበክ ነው። ኢየሱስ ሲነገርለት ነው። ኢየሱስ ስለ ኢየሱስ ሲወራ ነው ቤተሰብህ የሚረጋጋው፣ ሰላም የምታገኘው። ኢየሱስን ስታስበው፣ ስታወራው፣ ስትበላው፣ ስትጠጣው ነው። ሃሌሉያ! እግዚአብሔር ይርዳል። ሁላችንም እንጸልያለን። ሃሌሉያ።